መጥፎ ነገር እየተናገርኩት ለማንም ሰው የለም። ቶፊቅ እንደዚህ ያደረገኝ፣ ቶፊቅ እንደዚህ ያደረገኝ ብዬ ሚዲያ ላይም አልሰራሁም። በቃ አብረን ስንኖር ነበረ፣ ተለያየን። ተለያይተን ደግሞ በፍጹም እኔ ያላልኩትን ነገር ቶፊቅ፣ በዚህ አጋጣሚ ይሄን ቪዲዮ የምታየው ከሆነ ላንተ ነው ይሄን ማስተላለፍ የምፈልገው ማለት ነው። ቢያንስ እኔም ባታከብር እንደዛ መርቀው የሰጡህን ቤተሰቦችን ማክበር ነበረብህ። እኔ የአንተ ስም እንዳይጠፋ፣ አንተ የሆነ ነገር እንዳትሆን ራሴ ተጎድቼ አንተን እያዳንኩ ነበረ። ግን ዛሬ ላይ እንደዚህ ያልሆነውን ነገር እንደዚህ ማድረግ ምን አስፈለገ? ለምን? እና እኔ ምን እንደምላችሁ አላውቅም። ሙሉ ቤተሰቦቼ ነው፣ በጣም ሙሉ ቤተሰብ ነው ያለት እንትን ያለው ማለት ነው የተናደደው። ቤተሰቦቼ ያው እንግዲህ እስከ ዛሬ ከቶፊቅ ጋር ከተጣላን ሰዓት ጀምረን ቪዲዮ ምናምን ስሰራ ማለት ነው አንድ ቀን የቶፊቅን ስም አንስቼ አላውቅም። እንዲያውም ካሁን በኋላ በቃ የኔን ስም እያነሳችሁ እንዳትሳደቡ፣ ሌላ ቦታም ሌላ ቦታ ሄዳችሁም እንዳትኮምቱ እባካችሁን እያልኩ እየተናገርኩ ነበረ። እንግዲህ እውነት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። እናንተ እንዴት ናችሁ? አላህ ሰላም እዝነትና ራህመት አይለያችሁ። አላህ ሀገራችንን ሰላም ያደርግልን። ዛሬ ሶፊ መልስ ሰጥታለች ማለት ነው። ቶፊቅ ባለፈው ቪዲዮ እኛ አብረን ስንኖር የነበርና ያለ ኒካ ነው ብሎ ቪዲዮ ሰርቶ ነበርና እስኪ እናንተ ብትሆኑ ምን ታደርጋላችሁ? Comment ላይ አስቀምጡልኝ ማለት ነው። ያን ያክል እስልምና የማይፈቅደው ነገር እንዴት ይደረጋል? ማለት እንደምታዩት record ም ደርሷታል ማለት ነው። ውድ ቤተሰብ እናንተ ብትሆኑ ምን ታደርጋላችሁ? ማለት አንድ በእስልምና ፍቅረኛ የሚባል ነገር የለም አይደለም። እሷ ደግሞ ቤተሰብ መርቆት ቤተሰብ አውቆ በቤተሰብ ነው የተሰጠሁት እያለች ነው። እሱ ደግሞ ኒካ አልነበረንም የኛ የውሸት ኑሮ ነበር እያለ ነው። እስኪ እንግዲህ ዛሬ በሰራችው ቪዲዮ በጣም ነው ያለቀሰችው። በእውነት ሴት ልጅ እንደዚህ ስትጎዳ ማየት ይከብዳል። ሴት ለምን እንደ ይህን ያክል በደል ማለት ነው? ለምን
ያልተጎዳው ሸፋፈንኩት እየተቀ
በዚህ ደረጃ ሰውን ለመጣል ዙሪያ ጥምጥም መሄድ ምን አስፈለገ? ምን ለምን? በተለይ አንቺ ደግሞ ተላኪዋ ልጅ ማለት ነው፣ ሴት ሆነሽ በእኔ ላይ ያደረግሽው ነገር፣ በእኔ ላይ እያደረግሽው ያለውን ነገር፣ የኔ እኔ እየተሰማኝ ያለውን ነገር አንቺን እንዲሰማሽ ምን አለ በቃ ቢደርስብሽ ኑሮ ነው ዛሬ እኔን ልትረጂኝ የምትችይው። እኔን ለመጉዳት በዚህ ደረጃ ለሰው ልጆች፣ እኔ እኮ ቤተሰብ አለኝ። እኔና ቶፊቅ እኮ ያለ ቤተሰብ አልተገናኘንም፣ ወይም ሜዳ ላይ አላገኘኸኝም። አንተም ቢሆን።
እሺ ውድ ቤተሰቦች ዛሬ ሶፊ በጣም ነው ያዘነችው ማለት ነው። እኔም እንደራሴ እንደ ሴት ልጅ ይሰማኛል። ይሄ ነገር ለምን እስከ ዛሬ ድረስ አብሮ ሲኖሩ ያ ሁሉ ቪዲዮ ሲለቁ ሚስቴ ናት እያለ ሲያስተዋውቅ ኒካ አስረናል እያለ በሚዲያ ሲሰራ የነበረው ማለት ለ famous ነው ወይ? አንድ ሰው መፈመስ ሲፈልግ ይህን ያክል ደረጃ ራሱን ዝቅ አድርጎ ነው እንደሚሰራው ዩቲዩብ? ማለት የዩቲዩብ ብር ይህን ያክል ሰውን ዝቅ እያደረጉ መስራት ነው እንዴ? በጣም ነው የሚያናድደው ወላሂ። እንዴ ማንኛውም ሰው እህት አለው፣ እናት አለው፣ ሚስት አለው፣ ይሰማል ይሄ ነገር ማለት ነው። ለምን እንደዛ አሁን እችል ሶፊ በጣም እያለቀሰች ነው፣ ስሜታዊ ሆና ነው መናገር ያዘችው። እና እኔ ተደብቄ አይደለም በቤተሰብ ተመርቆ ነው የተሰጠው፣ ቤተሰብ ሁሉ ያውቃል ይሄንን ነገር። እሱ ግን ምንም እንዳልተጠየቀ ቤተሰብም እንዳልተገናኙ ኒካም እንደሌላቸው ሆኖ ነው የተናገረውና ሚዲያ ላይ በጣም ነው የሚያሳዝነው በእውነት። ይሄ የኢትዮ ብር ይሄን ያክል እንደዚህ ሰው ያበላሻል እንደ ቤተሰብ እንዴ! በጣም እኮ ነው የሚያናድደው ማለት ነው። ማለት እህት የለውም እንዴ? እህት ያለው እናት ያለው ነገ ደግሞ እሱ ልጅ ወልዶ ሴት ላይ ምን እንደሚገጥማት አያውቅምና ሴት ላይ ይህን ያክል መጎዳት አግባብ ነው ብዬ አላስብም ማለት ነው። አንድ ሰው እኮ እስካላለ ድረስ ይኖራል። አንድ ሰው ጋር አላህ እዚህ ድረስ ትደርሳለህ እስካለ ድረስ ይኖራል። ከተለያዩም ደግሞ በፍቅር መለያየት ነው ማለት ነው። በእውነት በጣም ነው ያሳዘነችኝ ሶፊ። በጣም ስሜታዊ ሆና ነው ማልቀስ የያዘችው።
በጣም እኔ እንጃ ብዙ ሰው አለባበሷን ነው እንጂ የሚጠላው ስነ ስርዓት ያላት፣ በ prank እንኳ በጣም ታጋሽ የሆነች፣ የሆኑ ነገሮችን ፈጥና የማትወስን ትዕግስተኛ ልጅ ናት። እና አብዛኛው ቪዲዮ ላይ prank ም ላይ ይሄን ያክል በዋ አትልም ማለት ነው። በጣም የተረጋጋች ልጅ ናት እና በጣም ደስ ትለኛለች ሶፊ። በዚህ አጋጣሚ አድናቂዋ ነኝ፣ በጣም እወዳታለሁ ማለት ነው። ውድ ቤተሰቦች እና ሶፊ ይሄን ያክል ባትጎዳ ብዬ አስባለሁኝ። እሱ ምናልባት ለቪዲዮ ሊሆን ይችላል፣ view ለማግኘት ዶላር ለመቁጠር ሊሆን ይችላል። ግን በጣም ደስ የማይል ነገር ነው ማለት ነው። እስከ መቼ ድረስ ማለት የሰው ስንት የሚሰራ ነገር እያለ አብራው የኖረችውን ሚስቴ ናት እያለ አብሯት አንድ አልጋ ሲኖሩ የነበሩን ዛሬ ሲለያዩ ኒካ የለንም ነበር፣ ቤተሰብ አልተገናኙም ነበር። እኔ እንጃ በእኛ በሐራም ነው ስንኖር የነበር ነው እያለ ነው ማለት ነው ይፋው መናገር የያዘውና በጣም ነው የሚያስጠላው ወላሂ።
እኔ እንኳን እዚህ ሚዲያ ላይ ወጥቼ ስምህን ላነሳ ሁሌም በየሄድኩበት ስላንተ መልካም ነገር የምናገር ልጅ ነበርኩኝ። እኔ እስከ ዛሬ ድረስ ሁሉንም ነገር ያላወራው በጣም ስለምወደው ስለማከብረው ከማንም በላይ ደግሞ ቤተሰቦቹ መልካም ቤተሰብ አለው፣ መልካም ቤተሰብ አለኝ እና ምናልባት ከጊዜ ሂደት በኋላ ተስተካክሎ ይመለስ ይሆናል በማለት ነበር ራሴን ጎድቼ ምንም ነገር ሳልናገር ዝም ብዬ የነበረው። ግን ለቶፊቅ እኔ ጥላቸው የለብኝም፣ ለማንም ሰው እኔ ጥላቸው የለብኝም። ግን መልስ መስጠት ስላለብኝ የክብር ጉዳይ ስለሆነ ነው አሁን ላይ ወጥቼ ልናገር እንትን ያልኩት የሞከርኩት ማለት ነው። አሁንም ልናገር የመጣሁት እና እኔን መነሳት ተሰብሬ ለመነሳት ስሞክር ለምንድን ነው አሁንም በኋላ እየመጣችሁ ሲሄድ ስራ እያሰራችሁ ምናምን እኔን እያስፈራራችሁ? እኔ እኮ ቤተሰብ አለኝ፣ ግን በቃ የሆነ እንትን ነገሩ ትልቅ ደረጃ እንዲደርስ አልፈልግም። እስቲል ቤተሰቦች ጋር እንኳን ቶፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ያላደረኩት ነገር የሰው ልጅ አብሮ ይኖራል። ካልተስማማ አልፈልግም ካለ አንድ ሰው አልፈልግም ካለ ማንም ሰው ሊያስገድደው አይችልም።
እሺ ውድ ቤተሰቦች በጣም ነው የሚያሳዝነው ማለት ነው። ሶፊ በዚህ መልኩ ዛሬ መልስ ሰጥታለች። በጣም ነው ያለቀሰችው፣ አስለቀሰች ማለት ይህን ያክል አንድ ሰው ውስጡ ሰላም ከሆነ ምንም ነገር ካልተጎዳ እንደዚህ ልታለቅስ እና ልታስመስል አትችልም። የተጎዳ ሰው ደግሞ ፊቱ ያስታውቃል፣ እንባዋ ይናገራል ማለት ነው። ኢንሻአላህ አላህ ደግሞ የተሻለውን የሚያከብራትን ከዚህ በላይ አድርጎ የሚያኖራትን አላህ ፈጣሪ ይስጣት። መታገስ ዋጋ አለው። ከታገሰ ደግሞ አላህ ፈተናዎችን ሁሉ አሳልፋ ጥሩ ደረጃ እንደምደርስ ተስፋ አደርጋለሁ። ጠንካራ ናት፣ ጎበዝ ናት። ብዙ ጊዜ ተሰብራለች። እሷ አለመንቃቷ ነው እንጂ በብዙ ሂደቶች ላይ prank እያለ ብዙ ሴት ጋር ነው ትጨማለቅ የምናየው እና እስልምና የማይፈቅደውን ሀራም ብዙ ሀራም የሚባሉበት ቦታ ነው እሱን ተውፊቅን የምናየው እና ለህዝብ የሚያስተምሩ ጥሩ ነገሮችን የሰው ልጅ ጥሩ ነገር ተምሮ የሚያልፍበትን መንገድ ሲሰራ አይተነው አናውቅም። እሱ የሚለቃቸው ቪዲዮ የተጨማለቁ ቪዲዮ ናቸው ማለት ነው። የሰው ልጅ ዛሬ የምንለቃቸው ቪዲዮ ነገ ለልጆቻችን ለልጅ ልጅ ይቀመጣል ማለት ነው። ስልካችን already ብናጠፋው እንኳን ተቀማጭ ነው። ማንኛውም ስልክ ላይ search ስታደርጉት የሚወጣ ነገር ነው እና ዛሬ ጥሩ ነገር የሰራ ነው ነገ የማናፍርበት መሆን ያለበት። ዛሬ ይህን ያክል የቆሸሸ ቪዲዮዎች እየተሰራ እየተለቀቀ እንደዚህ እንባ እያስነባ ብቻ ሴቶች ደግሞ አንዳንድ ሴቶች አሉ ነገ በእኔ ይደርሳል ብለው የማያስቡ አሉ እና እቺ ትትጎዳ ነገር ወዲያ ወዲህ እያደረጉ ይህን ያክል እንደዚህ እንድትጎዳ ያደረጓት በነገራችን ላይ ሴት ናቸው ማለት ነው። ሴት በሴት ላይ ጨካኝ ናቸው።
እኔ ማንም ሰው ያለኝን አይደለም፣ ከአላህ በታች አባቴ ባለኝ ነው የምመራው። እኔ ወላሂ ይሄን ቪዲዮ ቢያይ አባቴ በጣም ነው የሚቆጣኝ፣ ግን ግዴታ ለተመልካች መልስ መስጠት ስላለብኝ ነው። እኔ ካለምንም ጥፋት ጥፋተኛ እንደተደረኩ ዚና እንደሰራሁ በዚና እንደተገናኘሁ ምናምን ተደርጎ ስለተወራ ነው። እኔ እንደዚህ አይነት ልጅ አይደለሁም። ብዙ መስዋዕትነትን ከፍዬ ትዳር ይሆነኛል ህይወት ይኖረኛል ብዬ የመጣው ልጅ ነበርኩኝ እና አሁንም ማንም ሰው ለእኔ ክፉ አሰበም መጥፎ አሰበም ለማንም ሰው ክፉ አልመኝም። የፈጠረኝ ጌታ አንድ አላህ አለልኝና ማለት ነው። እውነት ምንም ያህል ቢዘገይም አንድ ቀን ይወጣል። ምክንያቱም ዛሬ ላይ እኔን ሊጎዳኝ ይችላል። ዛሬ ላይ እኔ ሊሰማኝ ይችላል። ዛሬ ላይ እኔ ልሰበር እችላለሁ። ግን አንድ ቀን ሀቅ ሀቅ አንድ ቀን ይወጣል። እዚህ ላይ እኔ መጥቼ ይሄ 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 ነው ብዬ አላወራሁም። እስከ ዛሬ እኔና ቶፊቅ ከተጣላን ሰዓት ጀምሮ አላወራሁም። ቶፊቅንም እንዲሰደብ አላደረኩም። እንኳን እንደዚህ ላደርግ ነውና እንዲያውም በቃ ለሱ እየተከላከልኩ ማለት በቃ እኔ ካሁን በኋላ ማንኛቸውም እንዳትሳደቡ ምናምን እኔ አብዛኛውን እስካሁን ከቶፊቅ ጋር ከተጣላን ሰዓት ጀምሮ እንደ አጋጣሚ ጉምሩክ ሄጄ ነበር እና አረብ ሀገር ላሉ አረብ ሀገር ሄደው ለመጡ ልጆች ሻንጣቸውን ይወረውሩታል፣ እንደዚህ በስነ ስርዓት አያከብሯቸውም እና ይናቃሉ። ለምንድነው በሀገራችን ላይ የማንከበረው? በሀገራችን ላይ ለምንድን ነው እንደዚህ የምንደረገው? እና በዛ በጣም አዝኛለሁ፣ በጣም ከፍቶኛል ብዬ ነው እንጂ ያልኩት ስለ አንድ ሰውም ስም እዚህ ላይ ጠቅሼ አላቅም። ስለ ራሴ ስለ አረብ ሀገር ሴቶች ምናምን ነው እያወራሁ የነበረውና ዛሬ ላይ ወላሂ ነው የምላችሁ በዚህ 7 ቀን 6 ቀን በጣም በቃ ሬሳዬ ብቻ ነው የሚሄደው። እውነት አሁን ለብሼ ስቄ ምናምን ስራመድ ስጫወት ምናምን ስታዩኝ እናንተም ውስጤ ደስተኛ የሆነ ይመስላችኋል። ግን በቃ ነገሮችን እንዳለ ሁሉ ነገር በቃ ለማሸነፍ በቃ ለመቆም ለቤተሰቦቼ ለአባቴ በጣም በጣም አባቴን በጣም ከምለው በላይ ነው የምወደው። በጣም በጣም ለአባቴ ለእናቴ ስል እየቆምኩ ያለ ግን እኔን ለመጣል እንደዚህ ወላሂ ነው የምላችሁ። በጣም ብዙ ዩቱበሮች አላችሁ። ያው እዚህ ላይ ስማችሁን መጥራት አልፈልግም። ራሳችሁ መጥታችሁ በውስጥ ይቅርታ ብላችሁኛል። ነገሩን ሁሉ ነገር ስታውቁ ይቅርታ ብላችሁኛል።
እሺ ውድ ቤተሰቦች በጣም ነው የሚከብደው ማለት ነው። ሶፊ በጣም ተሳዝናለች። በዚህ መልኩ ዛሬ አንድ ሰው ሚዲያ ላይ ሲወጡ አንድ ነገር አይወጣ እንጂ ያንን እያባዛ ነው የሚለቀው ማለት ነው። ትክክለኛውን መንገድ የሚለቅ የለም፣ እየተጨማመረ ከዛም ከዚህም እያመጡ ነው የሚለቁት እና የሰውም ሕይወት አብዛኛው የሚበጠብጠው social media የምንሰራ ሰው ነን። አልተደረገውን ተደርጓል፣ የሌለችበትን አለችበት እየተባለ ብዙ ጊዜ የሰውም ሕይወት የሚበጠብጠው social media ነው ማለት ነው።
አስፈላጊ ከሆነ ሁሉንም በማስረጃ አመጣላችኋለሁ። ግን እኔ መናገር አልችልም። ቤተሰቦች የምር በጣም አብዝታችሁ ብዙ ነገሮችን በውስጣችሁ ስትይዙ ማለት ነው በቃ ለማስረዳት እንትን አትሉ፣ ለማስረዳት አትችሉም። በቃ እንባችሁ ነው የሚቀድማችሁና።
የዛሬው ቪዲዮ ይህንን ይመስላል። ውድ ቤተሰቦች ሶፊም እንግዲህ አላህ የተሻለውን ነገር ይምረጥልሽ። ውድ እህታችን እንደኛው ስደተኛ ነበረች፣ ሀገሯም ሄዳ እንደዚህ እያስለቀሳን ነው ማለት ነው። ከእንደዚህ ያለ ወንድ አላህ ይጠብቀን ማለት ነው። ለሴት ልጅ ክብር የሌለ ወንድ በጣም ነው የሚያስጠላው። ኢንሻአላህ ውድ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።